አራተኛው ባህሪ ምንድን ነው የሚሆነው ማለት ነው ሲለዩ?
አዎ፣ በአራተኛ ደረጃ የሚመደቡት ተመዝግበዋል፣ እንደ ግብር ከፋይ መለያ ቁጥር ወስደዋሉ። ከዛ በኋላ ግን ለታክስ ሕግ ላለመገዛት የቆረጡ ማለት ነው። ለታክስ ሕግ intentionally ከታክስ መረብ or tax net ከምንለው ለመውጣት የሚፈልጉ፣ entirely የታክስ ዕዳ ለመክፈል ለማሳወቅ የማይፈልጉ፣ completely ለታክስ ሕግ ለመገዛት ፍቃደኛ ያልሆኑ ወይም የቆረጡ ብለን classify እናደርጋቸዋለን ማለት ነው። ለእነዚህ ደግሞ ቅድም እንዳልኩ የራሱ የሆነ ስትራቴጂ አለ። አንድ ግብር ከፋይ እንደ ግብር ከፋይ ከተመዘገበ በኋላ ለታክስ ሕግ ለመገዛት ላለመገዛት ስለቆረጠ ብቻ የምንተወው ጉዳይ አይደለም። በ intelligence ታክስ ማጭበርበር ምርመራ ዳይሬክቶሬት የምንለው የስራ ክፍል አለ አይደለም። በዚህ ክፍል አማካኝነት ከተለያዩ የ third party information ኖች ይመጣሉ። ይሄ ግብር ከፋይ ገበያ ውስጥ እንዳለ፣ operate እያደረገ እንዳለ፣ እየሸጠ እየገዛ እንዳለ፣ ጥቅም እያገኘበት እንደሆነ ማለት ነው። So በእነዚህ ከተለያዩ ከመረጃ ምንጮች ከሚመጡ መረጃዎች የታክስ ማጭበርበር ምርመራ ዳይሬክቶሬት እነዚህ ግብር ከፋዮችን ይከታተላሉ ማለት ነው። በተለያዩ ጊዜያቶች ሀሰተኛ ደረሰኝ የሚያሰራጩ ናቸው ተብሎ የሚመጡት፣ ሽያጭ እየፈጸሙ ግብር የማያስታውቁ እየተባሉ የሚመጡት እነዚህ አጠቃላይ ምንድን ናቸው? ለታክስ ሕግ ላለመገዛት የቆረጡ ነገር ግን በታክስ ማጭበርበር ምርመራ ዳይሬክቶሬት supervision ተደርጎ follow up በ intelligence ክፍል ክትትል የሚደረስባቸው ናቸው ማለት ነው። እነዚህ ደግሞ ያው እዛን ጊዜ የወንጀል consequence ይኖረዋል ማለት ነው። እንደ ሌሎች ግብር ከፋዮች የመክፈል or የመመዝገብ፣ የማሳወቅ simply treat የሚደረጉ አይሆኑም። በትምህርት የሚመለሱ፣ በኦዲት የሚመለሱ በተለያዩ ሳይሆን የወንጀል consequence ም ጭምር ይኖረዋል። Because ከዚህ ምክንያት መንግስት የሚያጣው ገቢ ይኖራል። ስለዚህ ይሄ የወንጀል element ም ያለው ጉዳይ ነው የሚሆነው ማለት ነው።
ስለዚህ ቅድም ላየናቸው ለእያንዳንዱ የህግ ተገዢነት መገለጫዎች ውስጥ ለነሱ ደግሞ ባህሪውን ስንለይ ለእያንዳንዱ ባህሪ ስትራቴጂ ያስፈልገዋል እንደ ተቋም። ስለዚህ ያን ስትራቴጂ ስንለይ ለህግ ተገዢ የሆኑትን በመሸለም፣ እንደውም በአሁኑ ዓመት 2013 በጠቅላይ ሚኒስትሩ ተሸልመዋል። ጠቅላይ ሚኒስትሩ እጅ ላይ ሽልማቱን ወስደዋል የተለያዩ ድርጅቶች። ያን ሲሸለሙ የግድ ሁሉም ስለከፈሉ፣ ብዙ ስለከፈሉ ሳይሆን ለህግ ተገዥነት መስፈርቶቹን ስላሟሉ ትንሽም ብር የከፈለ ቢሆን ሽልማት ውስጥ ገብቷል። ስለዚህ ልክ ያን ሽልማት እንደወሰዱ ሁላ የእነሱ reverse ደግሞ የመጨረሻዎቹ አሁን ያየናቸው ለህግ ተገዢ ላለመሆን የቆረጡ የወሰኑ ያልናቸው ላይ ለእነሱ ደግሞ የተቀመጠው ስትራቴጂ ያለውን የህግ አቅም ሁሉ በመጠቀም ወደ ስርዓቱ ማስገባት፣ ምናልባት ማሰር ሊሆን መቅጣት ሊሆን ይችላል። ስለዚህ እሱን መጠቀም እንዳለብን ስትራቴጂው ሙሉ የህግ አቅምን መጠቀም ነው ማለት ነው።
Completely ያለው በታክስ ህግ ላይ የተቀመጡ፣ አስተዳደራዊ አዋጅ ላይ የተቀመጡ የወንጀልና የፍትሐብሔር ህጎችን ሙሉ በሙሉ አሟጦ
የህግን አቅም
ሙሉ በሙሉ በእነዚህ ላይ ተግባራዊ ይሆናል ማለት ነው።
በጣም ጥሩ ነው። ብቻ እኛ ዋናው ዓላማችን ፍላጎታችን ግን ስልጠናውንም የምንሰጠው የምናስተምረው ሁሉም ድርጅት ወደዛ ውስጥ ሳይገባ ለህግ ተገዢ ሆኖ ግብሩን ማሳወቅ እንዳለበት፣ miss እንዳያደርጉት፣ ለህግ ተገዢ ማለት ትርጉሙ ምንድን ነው የሚለውንም በዛ ልክ እንዲያውቁት ስለተፈለገ ነው። ሌላው አሁን እስካሁን ያየናቸው እነዚህ አራቱ መስፈርቶች አሉ የታክስ ህግ ተገዢ ለማለት የዘረዘርናቸው። ሁሉም ግብር ከፋይ በተመሳሳይ ደረጃ ለህግ ተገዢ ነው ማለት ይቻላል? ወይም ደግሞ እዛው ላይ ደርቤ የሚጠይቅህ ተቋሙ የሚፈልገውን ወደ ለሁሉም የሚፈልገው ተቋሙ ዓላማው ሁሉም ለህግ ተገዢ ሆኖ ግብሩን ቢከፍል ደስ ይለዋል። የተቋሙ ፍላጎት ነው እና ሁሉም በተመሳሳይ ህግ ተገዢነት ደረጃ ላይ ናቸው ማለት ይቻላል ወይንስ ወደዛ ደረጃ ለማምጣት ምን ማድረግ ይቻላል? ወደ ህግ ተገዢነት ደረጃ ሁሉም ለማምጣት።
አዎ፣ በዋናነት ሁሉም ግብር ከፋዮች በአንድና በተለያዩ ምክንያቶች በተመሳሳይ ደረጃ ላይገኙ ይችላሉ። አንደኛው በክህሎት ክፍተት ሊሆን ይችላል። ሌላው ደግሞ intentional ወይም ሆን ብሎ ላለመገዛት ስለፈለገ ሊሆን ይችላል። በተለያዩ ምክንያቶች ብቻ ወይም ደግሞ ከ external factor ም ይኖራል። ለታክስ ሕግ እንዳይገዛ ያደረጉ ከግብር ከፋይ አቅም በላይ የሆኑ factor ኦችም ሊኖሩ ይችላሉ። ዞሮ ዞሮ በሁሉም ግብር ከፋዮች በተመሳሳይ ሕግ ተገዥነት ደረጃ ላይ አይገኙም። የህግ ተገዥነት መለኪያችን ቅድም ያስቀመጥናቸው criteria ዎች አሉ። አንዱ ግብር ከፋይ on time ሲያስታውቅ፣ ሌላኛው ግብር ከፋይ ደግሞ on time ያስታወቀ ግብር ከፋይ liability ውን understate አድርጎ አስታውቆት ሊሆን ይችላል። የታክስ ዕዳን አሳንሶ on time አስታውቆ ሊሆን ይችላል። ሌላኛው ግብር ከፋይ ደግሞ on time አላስታወቀም፣ ነገር ግን ትክክለኛው ታክስ ከፍሎ ሊሆን ይችላል። አንዱ ግብር ከፋይ ደግሞ ሽያጭ መመዝገቢያ መሳሪያ ተጠቅሞ ደረሰኝ issue ሳያደርግ ሲቀር ተገኝቶ ወይም ተደርሶበት ሊሆን ይችላል። So በአንድና በተለያዩ ምክንያቶች በ the same level ላይ አይገኙም። በፒራሚድ በምናስቀምጥበት ጊዜ በአራት ደረጃ ነው የሚገኙት። በአራት ደረጃ በተለያዩ criteria ዎች ቅድም ባልናቸው ተገዢ የሆኑት፣ ለመገዛት የሚሞክሩት፣ የማይፈልጉት፣ ለመገዛት የማይፈልጉት፣ መጨረሻ ላይ ደግሞ ላለመገዛት የቆረጡ ማለት ነው። Ultimate goal ኣችን ምንድን ነው? ሁሉንም ወደ ታክስ ህግ ተገዥነት ለማምጣት ነው። So ስትራቴጂውን apply ስናደርግ ወይም ስንተገብር ሁሉም ግብር ከፋዮች አጠቃላይ አሁን እንደ ቅርንጫፋችን ያለው 11 ሺህ ግብር ከፋይ አለ። 11 ሺህ ግብር ከፋይ ኦዲት ማድረግ አይቻልም። እንዲሁም ደግሞ ለ11 ሺህ ግብር ከፋይ ትምህርትና ስልጠና ማዘጋጀት አይቻልም። So ምንድነው የሚደረገው? ስትራቴጂው የአራቱ ስትራቴጂዎች ሲዘጋጁ control ና super control ና facilitation ን balance ለማድረግ ነው። ቁጥጥርና ድጋፍን balance ለማድረግ፣ ቁጥጥር መደረግ ያለባቸው ግብር ከፋዮችን facilitate ላለማድረግ፣ facilitation የሚያስፈልጋቸው ግብር ከፋዮችን ደግሞ ቁጥጥር ላለማድረግ፣ እነዚህ ሁለቱም balance ለማድረግ በተለያዩ level ላይ የሚገኙ ግብር ከፋዮች የተለያዩ ስትራቴጂዎችን apply እናደርጋለን። ማስተማር፣ መሸለም፣ እንዲሁም ደግሞ ኦዲት ማድረግ እና አጠቃላይ የታክስ ህግ መጠቀም ማለት። ስለዚህ በተለያየ ደረጃ ነው የሚገኙት እና በአንድ ደረጃ ሊገኙ ይችላሉ ብሎ conclude ማድረግ ወይም መደምደም ትንሽ ሊከብድ ይችላል።
በጣም አመሰግናለሁ አበጄ። የመጀመሪያው ምዕራፍ የመጨረሻ ጥያቄ ላገውና ከዛ ወደ ወቅታዊ ወደ ሆነው ወደ ወቅቱ ጥያቄ ይገባለሁና የመጨረሻ ጥያቄ ከዚህ እስካሁን ባየነው በተወያየንባቸው ርዕሶች ላይ ለታክስ ህግ መገዛት ጥቅሙ ምንድን ነው? ማለት ግብር ከፋዮች ጥቅሙን አውቀውት አንዳንድ ጊዜ ምን የሚባል ሀሳብ አላቸው። ለታክስ ህግ ተገዢ እንዳንሆን የሚያደርገን ራሱ ተቋሙ ነው። ምክንያቱም ተቋሙ የሚጠነክረው ህጋዊ ሆኖ በሚሰራው ላይ ነው እንጂ ህገ ወጦች ይበዛሉ፣ ንግድ ፍቃድ ሳይኖራቸው የሚሰሩ ብዙ አሉ። ህጉን ተከትለን ደግሞ ስንሰራ ህጉ እኛ ጋር ይጠነክራል፣ ያኔ እኛም ወደዛ እንገባለን የሚል ሀሳብ አላቸው እና እዚህ ጋር በደንብ ሀሳባችንን ሰጥተናቸው በእንደዚህ አይነት ሀሳብ በተወሰኑ ሰዎች በሚሰሩት ስራ ትክክለኛው ነጋዴ disappoint discourage መሆን ስለሌለበት ጥቅሙ ምንድነው ለታክስ ህግ ተገዢ መሆን?
Okay፣ ጥቅሙን ዴቭ ለሶስት ከፍለን ማየት እንችላለን። ከታክስ ከፋይ አንጻር፣ ከግብር ከፋይ አንጻር፣ ከገቢ ሰብሳቢ መስሪያ ቤት አንጻር እንዲሁም ደግሞ ከሀገር አንጻር ጥቅሙ ምንድን ነው የሚለውን መመልከት እንችላለን ማለት ነው። በመጀመሪያ ደረጃ ለታክስ ህግ መገዛት ግብር ከፋዮችን ምን ይጠቅማል የሚለውን ብንወስድ ግብር ከፋይ
ከሱ በፊት እንትኑን ብናይ የሚያነሱትን ጥያቄ ምንድነው የሚሉት? ደግሜ ቅድም አንስቼልሃለሁ። ለታክስ ህግ ተገዢ እንዳንሆን እየሆንን ያለ ነው በተቋሙ በራሱ አሰራር ነው ብለው misunderstand የሚያደርጉ አሉ። ምክንያታቸው ደግሞ ስጠይቃቸው የእነሱ አመክንዮ እኛ ነጋዴ ህጉ የሚጠነክረው ትክክለኛ ነጋዴ ላይ ነው። ንግድ ፈቃድ ሳይኖረው የሚሰራ ብዙ ሰው ምንም አይደርስበትም፣ ግን የተሻለ ንግድ እየነገደ ነው ያለው የሚሉት ሀሳብ አለ። ስለዚህ በንዴት እኛም ወደዛኛው ስርዓት እንገባለን የሚሉ አሉ። ዋና ደግሞ እኛ ትምህርቱን ስንሰጥ ዓላማችን ወደዛ ስርዓት እንዲገቡ ሳይሆን የተወሰኑ ሰዎች ባጠፉት ተባብሮ እነሱን ማረም ነው የሚል ሀሳብ አለ። ስለዚህ እዛ ላይ መነሻ እዛ ላይ ሰተህልኝ ከዛ ታክስ ህግ ተገዢ ጥቅሞቹ ጋር ብንገባ ይሻላል።
ወደዛ እመጣለሁ። Basically አንድ ድርጅት ወደ ንግድ ሲመጣ በ definition እንደሚታወቀው going concern principle የሚባል ነገር አለ። Going concern principle ማለት አንድ ድርጅት ዛሬ establish አድርጎ next year ወይም ቀጣይ 3፣ 4፣ 5 ዓመት በኋላ ይፈርሳለሁ ወይም አፈርሳለሁ ብሎ አይደለም ስራ የሚጀምረው። Going for indefinite period ማለት ነው። ገደብ የለውም፣ እድሜው ገደብ የለውም ማለት ነው። በዚህ market ላይ ገደብ የለሽ ኦፕሬሽን መስራት የሚችለው only ለታክስ ህግ ተገዢ ሰው ብቻ ነው። አጭበርባሪው ለአንድ ሳምንት ወይም ለአንድ ወር operate ሊያደርግ ይችላል፣ ሽጦ ይጠፋል እንጂ market ላይ sustainable life አይኖርም ገበያ ውስጥ ማለት ነው። ስለዚህ indefinite going concern principle successfully implement ለማድረግ የሚፈልግ ቢዝነስ ካለ እስከሆነ ድረስ ለታክስ ህግ መገዛት ግዴታ ነው ማለት ነው። ካልሆነ ግን እንደ እነዚህ ሽያጭ እየፈጸሙ ታክስ የማያስታውቁ ግብር ከፋዮች አሉ። ነገር ግን ዛሬ ይኖራሉ፣ next week ግን ለክትትል ሲኬድባቸው የሉም፣ ጠፍተው ከአድራሻቸው ጠፍተው ታገኛለህ ማለት ነው። ስለዚህ ከዚህ አንጻር sustainable ዘላቂ ቢዝነስ ለመስራት የሚፈልግ ግብር ከፋይ ለታክስ ህግ ተገዢ ቢሆን እድሜው ረዥም ነው ለማለት ነው።
በጣም ደስ ይላል። ጥሩ መልእክት ነው። ስለዚህ በምሳሌ ይሄኛው ምን ብለን ማለት እንችላለን?
ያሉ ህገ ወጦች እንዳሉ ይታወቃል። እነሱን ተረባርበን እኛ አብረን ወደ ስርዓቱ ማስገባት ነው ያለብን። ግን ሀሳባቸውን ጥለው መነገድ የሚችሉት ህጋዊዎቹ ስለሆነ እነዛ ዛፍ ላይ እንደመተኛት ነው ብለን መውሰድ እንችላለን ማለት ነው።
በትክክል።
ሁሌ ስጋት ነው፣ እንቅልፍ ወስዷቸው በእንቅልፍ ልባቸው መውደቅም ስላለ ሁሌ በስጋት እንደሚያሳልፉት ነው።
በትክክል።
ስለዚህ በዚሁ አጋጣሚ ህገወጥ ነጋዴዎች እባካችሁ ወደ ህግ ስርዓቱ ገብታችሁ ግብራችሁን እየከፈላችሁ በሰላም በነፃነት እንድትነግዱ መልእክታችንን እናስተላልፋለን። ስለዚህ ጥቅሞቹን፣ ዋና ዋና ጥቅሞቹን እናንሳና ወደ ቀጣይ ርዕስ እንግባ።
አዎ፣ ከዚህ አንጻር ከግብር ከፋይ አንጻር ያልኩት አንድ ይሄ ነው። በሁለተኛ ደረጃ ለታክስ ህግ መገዛት ቅድም እንዳልነው ያለመገዛት ምን አለው? Compliance cost ኦች አሉት። ለታክስ ህግ ለመገዛት የሚያወጧቸው ወጪዎችን ይቀንሳል። ታክስ ገቢ ሰብሳቢ መስሪያ ቤት የታክስ ህግን ለማስከበር በሚንቀሳቀስበት ጊዜ ሁለቱ simultaneously በተመሳሳይ ወቅት ወጪ ያወጣሉ። ግብር ከፋዩ፣ ግብር ተቋሙ ወጪ ያወጣሉ። So ግብር ከፋዩ on advance ቀደም ብሎ እነዚህ ለታክስ ህግ ተገዢ ከሆነ እነዚህ ግብር ሰብሳቢ መስሪያ ቤት ሲንቀሳቀስ ለታክስ ህግ ለመገዛት የሚያወጣቸው ወጪዎችን አያወጣም ማለት ነው። ከዚህ በተጨማሪ ለታክስ ህግ ስላልተገዛ የተለያዩ consequence ኦች አሉ። በታክስ አስተዳደር አዋጅ ላይ የተቀመጡ ቅጣት የመሳሰሉት አሉ። አስተዳደራዊ እና penal እና criminal የምንላቸው እንትኖች አሉ ማለት consequence ኦች አሉ። ስለዚህ እነዚህን ያስቀራል። በተጨማሪ እንዲሁም ደግሞ የተሻለ ናቸው ብለን የምንላቸው ግብር ከፋዮችን በየዓመቱ እንሸልማቸዋለን። ለታክስ ህግ የተሻለ ታክስ ህግ ተገዥነት አስመዝግቧል የምንላቸው ማለት ነው። ይሄ ምንድነው? ለግብር ከፋዩ recognition እውቅና ነው ማለት ነው። ስለዚህ ቅድም እንዳልኩ sustainable life የሚፈልግ business goodwill ያስፈልገዋል። ይሄ ለታክስ ህግ መገዛት ምንድነው? አንድ goodwill ነው ማለት ነው። ለቢዝነሱ አንድ ራሱን የቻለ goodwill ነው። ከዚህ ውጪ ያው ሞራል የራሱ ሲታሰብ ግብር ከፋዩ ራሱ እንደ አንድ ዜጋ ሲያስብ ዜግነቱን justify የሚያደርገው ምንድነው? ትክክለኛ ህጋዊ የሆነውን ታክስ ሲከፍል ዜግነቱን justify certify ያደርገዋል ማለት ነው። So ከዚህ አንጻርም ከግብር ከፋይ ጥቅም አንጻር ስንመለከት በዚሁ ልክ መውሰድ እንችላለን ማለት ነው።
በጣም አመሰግናለሁ። ቀጣይ ጥያቄያችን የሚሆነው ወቅታዊ ወደሆነው especially አሁን ላይ ትኩረት ከሚሰጥባቸው ነገሮች ውስጥ ነው። ይህን በዚህ ልክ ከተናገርን አንዱ የህግ ተገዢነትን ያነሳንበት ምክንያት ቀጣዩ ወር ከሰኔ 30 በኋላ ከሐምሌ 1 ጀምሮ እስከ ጥቅምት 30 ግብር የምንሰበስብበት ወቅት ነው። እንደ ተቋም የማንን ነው የምንሰበስበው? የሰኔ 30 ዘጊዎችን ማለት ነው። እነሱም በሚሆንበት ሰዓት ላይ እንግዲህ አንዱ ያየነው ከህግ ተገዥነት መገለጫ የማሳወቅን ከማስታወቅ ጋር ተያይዞ ነው እና ማስታወቅን ደግሞ ስንወያይ ማስታወቅ ብቻ ወቅቱን ጠብቆ ማሳወቅ አንድ value አለው።
ከማስታወቅ ጋር ተያይዞ
ከዛ ደግሞ ትክክለኛውን documentation ደግሞ አምጥቶ ማሳወቅ ሌላ value አለው። አሳውቆ ደግሞ ሄዶ ገና እስከ ጥቅምት 30 ጊዜ ያለ ብሎ ያለ ቅጣት ከፍላለሁ ብሎ ደግሞ መሄዱ ሌላ ደግሞ outcome አለው።
መክፈል።
ስለዚህ ከእሱ ጋር ተያይዞ ሂሳብ መዝገባቸውን አሰርተው ሲመጡ ምንድን ነው ከተቋሙ በኩል ቢጠብቃቸው ማሳወቅ ያለባቸው እንዴት ነው? ዋና ዋናዎቹ ነገሮች ብዙዎቹ ሁሉም ግብር ከፋይ ሂሳብ መዝገብ የሚይዝ ነው። ሂሳብ መዝገባቸውን በአንድም በሌላም ያሰራሉ። አንድ የውስጥ ባለሙያቸው ይሰራል። የውስጥ ባለሙያ ተቀጣሪ accountant ካላቸው ሂሳብ መዝገቡን ይሰራል። በድርጅቱ ማህተም ያልፋል ሂሳብ መዝገቡ። ሁለት ደግሞ በውጭ ኦዲተር ሂሳባቸውን ሰጥተው document ኡን ሂሳብ ባለሙያው ከሰበሰበ በኋላ በውጭ ኦዲተር ደግሞ ሲጠቀሙ አንዱ መስፈርት ሂሳባቸውን ስንቀበል ሌላውን ትተነው ግን የመጀመሪያ ሂሳብ መዝገቡን ስንቀበል እንደ ተቋም የውጭው ኦዲተር ባለሙያ certified accountant ነው ወይ፣ ግብር የ2013ን ከፍሏል ወይ፣ የእውቅና ብቃት ማረጋገጫ አለው ወይ፣ ራሱ ነው ወይ የሰራው፣ ማህተሙ ጭምር TIN number ኡ ምዝገባውን እና ፍቃዱን እናያለን። ስለዚህ ከዛ ውጪ ደግሞ እንደ ተቋም ሂሳብ መዝገቡ ላይ ምን ምንድን ነው ማሟላት ያለባቸውና መታየት ያለበት?
አዎ፣ basically ያው ሂሳብ ሲያዘጋጁ ከታክስ ህግ አንጻር ነው ለገቢዎች የሚያዘጋጁት ማለት ነው። General purpose financial statement የምንለው ነው የሚያቀርቡልን ማለት ነው፣ ለ tax purpose ስለሆነ ማለት ነው። ከዚህ አንጻር ይህንን ሲያዘጋጁ basic የሆነ የሂሳብ ዑደት ወይም accounting cycle ን የጠበቀ መሆን መቻል አለበት። አጠቃላይ እንቅስቃሴያቸው ከጆርናል እስከ end financial statement ወይም ትርፍና ኪሳራ መግለጫና ሀብትና ዕዳ መግለጫ ድረስ ያለውን በሙሉ ከጆርናል ጀምሮ ያለው በሙሉ የተናበበ መሆን አለበት ማለት ነው። የተናበበ መሆን መቻል አለበት። ከዚህም አንጻር ለታክስ ባለስልጣን ሲያቀርቡ አንደኛ ጆርናል ይኖራል። በሁለተኛ ደረጃ ጆርናሉ እያንዳንዱን primary information Ledger ኡ ደግሞ የእያንዳንዱ account summary የያዘ ledger ይኖራል። ከዚህ ledger ደግሞ የ ledger ማጠቃለያ የሚባለው trial balance ወይም unadjusted trial balance የምንለው አለ። Adjustment ከተደረገ በኋላ የተስተካከለ የሂሳብ መሞከሪያ ሚዛን አለ። ከዚህም በኋላ ግን ለ tax purpose የሚያገለግሉ financial statement ኦች አሉ። ሶስቱ basic financial statement ኦች ግብር ከፋዮች የሚይዟቸው አራት financial statement ኦች ሊሆኑ ይችላሉ። ነገር ግን ለ tax purpose የምንጠቀማቸው የሀብትና ዕዳ መግለጫ፣ የትርፍና ኪሳራ መግለጫ እንዲሁም ደግሞ የጥሬ ገንዘብ ፍሰት፣ the so called cash flow የምንለው ማለት ነው። የጥሬ ገንዘብ ፍሰት መግለጫ። እነዚህ አጠቃላይ ምን መሆን አለባቸው? በመጀመሪያ ደረጃ ከታክስ ሕግ አንጻር የተዘጋጁ መሆን አለባቸው። በታክስ የሂሳብ አያያዝ መመሪያ መሰረት የተዘጋጁ መሆን አለባቸው። እንዲሁም ደግሞ በዚሁ ሂሳብ ዘመን occur ያደረጉ transaction ኦችን በሙሉ reflect completeness ሊኖራቸው ይገባል ማለት ነው። Completeness ሊኖራቸው ይገባል። ለእነዚህ ደግሞ supporting document፣ በቂ supporting document ሊኖራቸው ለእያንዳንዱ event በ financial statement ላይ ለተመዘገበው ለእያንዳንዱ ሂሳብ እንቅስቃሴ የሚያመላክት supporting ወይ ደጋፊ ሰነድ የምንለው supporting evidence ኦች ሊኖሩት ይገባል። So እነዚህን ደጋፊ ሰነዶችን መሰረት ያደረገ አድርጎ ከታክስ ሕግ አንጻር የተዘጋጀ የሂሳብ መግለጫዎችን ማቅረብ ይኖርባቸዋል ማለት። ይህን ሲያቀርቡ ደግሞ ቅድም እንዳልነው on time ወቅቱን ጠብቆ የመንግስትን የሚመለከተውን ትክክለኛውን ዕዳ የሚያሳይ፣ ትክክለኛውን የድርጅቱን እንቅስቃሴ operating performance እና financial performance ን በትክክል reflect የሚያደርግ financial statement ማቅረብ አለባቸው ብዬ ነው የምለው።
በጣም ጥሩ ጥሩ ነው። በእጅ በጣም የማመሰግነው ቆንጆ ገለጻ ነው። እና ስለዚህ statement ኡ ሲቀርብ አሁን እንዳየነው ከ profit and loss statement ጀምሮ balance sheet ይቀጥላል። ከዛ ቀጥሎ cash flow ይቀጥላል። ከዛ በኋላ ምናልባት የድርጅቱ የሚንቀሳቀስበት ሂሳቡ ላይ production ካለ change of production statement ም ጭምር አሟልቶ መምጣት እንዳለበት ነው። ሁሉም ግን ህጉን ተከትሎ ሲቀርብ እንዳየነው ሁላ እያንዳንዱ ሰነድ justify የሚደረግ supporting document እንዳለበት ነው። ስለዚህ እንደ ሂሳብ ማሳወቂያቸው ጊዜ ሲደርስ ከትናንሽ ነገሮች ጀምሮ ምልልስ እንዳይኖር በዚሁ አጋጣሚ አብረን እንጠይቃቸው፣ አውቀውት እንዲመጡ የሚፈለገው ሂሳቡን ከሰራው የውጭ ባለሙያ ከሆነ ከሱ ምዝገባ፣ የታደሰ ንግድ ፍቃድ፣ የሙያ ብቃት ማረጋገጫ ከሱ ጀምሮ ስለምናይ እነሱም ደግሞ እዛ ጋር አብረው አካተው ሊያመጡት የሚገባው የድርጅቱን Z report summary አብረን ማየት አለብን። አመታዊ Z report ኣቸውን አሁን አንተ ጠቅልለህ ስለገለጽከው ለእነሱ ደግሞ በደንብ detail ብንነግራቸው መገንዘቢያ፣ ብዙም ጊዜ statement ከመጣ በኋላ የአንድ ዓመት Z report 2014 አልወጣም ተብሎ የሚመለስ አለ፣ ረስቶ የሚመጣ አለ check ሲደረግ። ብዙዎቹ ደግሞ አሁን ላይ ኦንላይን ነው check የሚደረገው ሪፖርት የሚያደርጉት። ስለዚህ እዛም ላይ ደግሞ የራሱን የቻለ የ system መጨናነቅም እንዳይኖር በጊዜ ሁሉም በሰዓቱ ሪፖርት ቢያደርግ system ኡም down አይሆንባቸውም። በቶሎ ቶሎ ማሳወቅ እንዲችሉ በአካል ደግሞ የሚመጣም ይኖራል checking ጋር። በአካል ደግሞ checking ጋር ሲመጣ እኛም የምናየው ስለሆነ Z report summary ውን እንፈልጋለን የአመቱን ሙሉ፣ እጅ በእጅ ደረሰኝ እንደምንፈልግ፣ የ manual sales difference የሁለቱ ድምር ነው sales ሆኖ የሚመጣው። ስለዚህ sales የሁለቱ ድምር ስለሆነ እሱ ጋር እንደምናይ እንዲሁም ደግሞ የድርጅቱ stock ላይ እቃዎች ካሉት inventory ቆጠራ የተደረገበት ራሱ የፋይናንስ ባለሙያውና ቆጣሪው ተፈራርመውበት የመጣ ቢሆን፣ እዚህ ጋም ብዙን ጊዜ የሌለ stock stock አለ ብለው የሚይዙ ስለሚኖሩ በኋላ ተቋሙ check ለማድረግ investigation ላይ ቢሄድ ከሌለ በዛ ብር ልክ ደረሰኝ ማስቆረጣችን አይቀርም እንደ ተቋም።
sheet ቆጠራ
ለምን መጀመሪያ stock አለ ብሏል። ለምሳሌ 4 ሚሊዮን ብር stock አለ ካለ ቦታው ጋር ሲኬድ 1 ሚሊዮን ብር ከሆነ ያለው በዚህኛው በራሱ በጀት ዓመት ከሆነ አልነበረም፣ ስለዚህ ደረሰኝ ቆረጣ የሚባለው እሱ ጋር እንዳይገባ inventory sheet ያለውን በትክክል የተቆረጠውን ተቆጥሮ የተመዘገበው check መደረግ እና እንጠይቃቸዋለን። Withholding ካለ withholding sheet እንጠይቃቸዋለን፣ detail እንጠይቃቸዋለን። እንዲሁም ደግሞ የድርጅቶች depreciation ይኖራቸዋል፣ asset ይኖራቸዋል። እሱ ጋር depreciation schedule ወይ ደግሞ depreciation sheet እንጠይቃቸዋለን። እዛ ላይ እሷን ስለምንጠይቅ እዛ ላይ የምትለው ሀሳብ ካለ።
በአጠቃላይ እነዚህ ሲቀርቡ ቅድም ዴቭ እንዳልከው ለምሳሌ depreciation ከሆነ የ depreciation schedule አለ።
Depreciation expense ተብሎ income statement ላይ የሚገለጽ አለ። የቀረው ደግሞ balance sheet ላይ እንደ book value present የሚደረግ አለ። So እነዚህ እንዴት እንደመጡ በእያንዳንዱ asset አይነት በታክስ ሕግ የተቀመጡ የ depreciation rate ኦች አሉ። በ pooling method ከሆነ ለምሳሌ computer equipment የመሳሰሉት 25% መጠቀም፣ building እና other asset ኦች፣ building ሳይሆን other asset ኦች 20%፣ እነዚህ የመሳሰሉት እንዴት calculate አድርጎ ወደዛ expense፣ ወደ depreciation expense እንደደረሱበት የሚያመላክት depreciation schedule መቅረብ አለበት። አንድ በተጨማሪም ደግሞ withholding፣ ሽያጫቸው withhold ተደርጎ ከነበረ ከ taxable income ወይም ግብር ከሚጣልበት ገቢ ከግብራቸው እንዲቀነስ ወይም withholding credit የሚያስይዙ ከሆነ የተሰጣቸው withholding ደረሰኝ attach ማድረግ አለባቸው። የትኛው ድርጅት ነው withhold ያደረጋቸው፣ ምን ያክል amount ነው፣ ምን ያክል percent ነው የሚለው on detail የሚያመላክት evidence ያስፈልጋል ማለት ነው።
Withholding sheet ማለት ነው።
Withholding sheet አባሪ ማድረግ አለባቸው ከ financial statement ኦቻቸው ጋር ማለት ነው። እንዲሁም ደግሞ ከ end cash balance የሚያመላክት evidence ያስፈልጋል ማለት ነው። Ledger ላይ ለምሳሌ ledger ጋር ስንሄድ cash on hand፣ cash at bank የሚያመላክቱ evidence ኦች አሉ። እነዚህ complete ledger ላይ ያሉት financial statement ላይ reflect የተደረጉ ስለመሆናቸው ቅድም እንዳልኩ አጠቃላይ የሂሳብ እንቅስቃሴያቸውን የሚያመላክት detail ያስፈልጋል ማለት ነው። እነዚህ ነገሮች አባሪ ተደርጎ መቅረብ አለባቸው።
ትክክል። በጣም ጥሩ። አንድ miss ያደረግነው ሀሳብ መጥቶልኝ ነው እና እነዚህ እንዳለ ካሟሉ አንድ ደግሞ ሌላ specific አሁን sensitive ሆኖ የምናየው statement ኡም አሁን መመሪያ 5 2011 እንዲሁም ደግሞ የ152 2011 ሂሳብ መዝገብ አያያዝ መመሪያ ላይ በግልጽ እናስቀምጠው ወለድን በተመለከተ ድርጅቶች ብድር ይኖራቸዋል። ወለድን በተመለከተም detail ስለሚታይ የተበደሩት ብድር ለተበደሩበት ዓላማ መዋሉን ማረጋገጥ ስለሚጠየቅ ብድርም ካለ የባንክ agreement ኦቹን ይዘው መምጣት አለባቸው።
ዓላማ መዋሉን
Modality of payment ኡ፣ mode of payment ኡ ማየት አለብን። ብድር ውስጥ ጥቅም ላይ ውሏል የሚለውን አብረው ቢመጡ ላይመለሱ ይችላሉ። ለምን እዛው ጋር ማየት ይቻላል። ድንገት ግን ከታለመ ዓላማ ውጪ ደግሞ ከሆነ በ proportion ኡን ሰርተን ስለምንቀበል ወለድ ወጪ እንዲያዝ እሱን ቢያመጡት አብለው ብድር ካለ አብረው የብድር agreement ኡን ቢያመጡ፣ ከ company ዎች ደግሞ የሚበደሩት ከሆነ፣ ከ shareholder ኦች ደግሞ ከሆነ አጸድቀው የተበደሩበትን ቢያመጡ፣ የኪራይ ውል ቢመጣ እነሱን ቢያደርጉ የተሻለ ነው የሚሆነው ማለት ነው።
መሰረት ወለድ ወጪ ውድቅ ስለሚደረገው በሰነዶች ማረጋገጫ። አዎ፣ ይህ አጠቃላይ ቅድም እንዳልኩ የ compliance ወይም የህግ ተገዥነት ወጪያቸውን እንዲቀንስ የሚያደርግ ነው ማለት ነው።
በጣም።
በሚመላለሱበት ጊዜ ምን ያወጣሉ? ወጪ ይኖረዋል። አንደኛ የስራ ሰዓታቸው፣ ሁለተኛ ደግሞ ገንዘብ ያወጣሉ። ስለዚህ እነዚህን ነገሮችን አጠቃለው ይዞ ከመጡ ቅድም ያልነውን የ compliance cost እንዲቀንስላቸው ያደርጋል ማለት ነው።
ከምንም በላይ ደግሞ ተመን የሌለው የሰው ልጅ ጉልበትም ይደክማል።
ጉልበት፣ አዎ፣ ጉልበት that is።
ጉልበት ይደክማል መመላለሱ። Alright። ስለዚህ አድማጭ ተመልካቾቻችን እስካሁን የነበረን ውይይት ይሄንን ይመስላል። ይሄንን ከግምት ውስጥ ከታችሁ እንደ መጨረሻ የምናደርገው dividend tax የ2013 dividend tax ሊያልቅ ሰኔ 30 ነው የሚቀራችሁ። እስካሁን ድረስ ምናልባት capitalize ያላደረጋችሁት ወይ ደግሞ ተከፋፍላችሁትም ወደ ክፍያ ያልመጣችሁ ወደ ተቋሙ መጣችሁ በዚህ ባለችው አጭር ጊዜ ውስጥ እንድታሳድጉ ወይ ደግሞ እንድታሳውቁ እናሳስባችኋለን። እስካሁን ለነበረን ጊዜ አመሰግንና ለታክስ ለግብር ከፋዮች ማስተላለፍ የምትፈልገው መልእክት ካለ አቶ አበጀ የመጨረሻ ዕድል ልስጥ።
እሺ፣ ለግብር ከፋዮች በመጨረሻ ላይ ለማስተላለፍ የሚፈልገው መልእክት በመጀመሪያ ደረጃ ለታክስ ሕግ ተገዢ ሆነው ወይም ለመገዛት እየሞከሩ ላሉ ግብር ከፋዮች ታላቅ ምስጋና አለኝ ማለት ነው። ምክንያቱም ሀገር የቆመው በታክስ ወይም በገቢ ግብር ስለሆነ ማለት ነው። በሁለተኛ ደረጃ ደግሞ ለታክስ ሕግ ጋር ተያይዞ ባለው የማስተላልፍላቸው መልእክት ምንድነው? ቅድም የተቀመጡ አጠቃላይ በተቋሙ የሚፈለጉ መረጃዎችን ከማቅረብ አንጻር፣ ከ registration አንጻር የሚፈለጉ ሙሉ መረጃዎችን እስከ ባንክ account ድረስ ያሉ ሙሉ መረጃዎችን እንዲያቀርቡ ጥሪዬን አስተላልፋለሁ። በሁለተኛው ደረጃ ደግሞ on time፣ ቅድም አንተ እንዳልከው አሁን ዓመታዊ ማስታወቂያ ጊዜያችን እየደረሰ ነው። ስለዚህ ይህን ግብር ወቅቱን ጠብቆ ትክክለኛውን ታክስ በማስታወቅ እንዲከፍሉ አሁንም ያው ጥሪዬን አስተላልፋለሁ። በመጨረሻ ደረጃ ለታክስ ሕግ ተገዢ በመሆን ዘላቂ የሆነ sustainable የሆነ business operate እንዲያደርጉ መልእክቴን አስተላልፋለሁ ማለት ነው። አመሰግናለሁ።
አመሰግናለሁ። አድማጭ ተመልካቾቻችን ለነበረን ቆይታ እያመሰገንኩኝ ዩቲዩብ ቻናሉን subscribe፣ like እና share እያደረጋችሁት እንዲሁ አዳዲስ ሀሳቦችን እንድንለዋወጥ ነግራችሁ አሳስባለሁ። ከዚህ በኋላ ደግሞ በሌላ ቪዲዮ በሌላ ርዕስ እንገናኛለን።